ሰላም ሰላም፣ እንደምን አላችሁ? ዛሬ ማሳያችሁ tutorial ኡ ላይ class ላልነበራችሁ ልጆች፣ የ application አጠቃቀሙን ለማታውቁ ልጆች ለእናንተ ነው። So specifically ለእናንተ የተዘጋጀ ብቻ መሆኑና share ባታደርጉት እመርጣለሁ link ኡን። Anyhow የመጀመሪያው application AI ቁርአን የምትለዋ ነች። ይህ የምትመለከቱት እዚህ ጋር ያለችው ማለት ነው። AI ቁርአን ትባላለች። በውስጧ offline ተፍሲር ወይም ደግሞ የቁርአን ማብራሪያ ያለባት እንዲሁም ቁርአን ያለባት ነች። አጠቃቀሟን ወደ ውስጥ እየገባው አሳያችኋለሁ ማለት ነው። So ስትከፍቱት ይህን የሚመስል interface አለው። የመጀመሪያው ላይ ከላይ የቀድሞ ያነበባችሁትን ያስቀምጥላችኋል፣ ወይም ደግሞ memory ላይ ያነበባችሁት፣ ከዚህ በፊት ያነበባችሁት ካለ ያስቀምጣል። በሁለተኛ ደረጃ በርዕስ በርዕስ በ topic የሚያስቀምጥላችኋሉ። እዚህ ጋር እነዚህ የሚዘረዝራቸው በርዕስ በርዕስ አሉት። Then በመቀጠል በምዕራፍ በምዕራፍ ያስቀምጠዋል ማለት ነው። የመጀመሪያው ምዕራፍ ሱረቱ አልፈቲሃ ይላል፣ ሁለተኛው አልበቀራ እያለ እስከ መጨረሻው ድረስ ይቀጥላል ማለት ነው። ወደ ታች ወደ ታች ሱራው እየቀጠለ ይሄዳል ከ1 እስከ 114 ማለት ነው። So በመቀጠል ስትገቡ፣ ቁርአኑን ስትገቡ ይሄን ይመስላችኋል። ለምሳሌ አልፈቲሃን እንክፈተው። ስትከፍቱ ሙሉ ሰባቱም አንቀጽ አለ። ከላይ አረበኛው ይመጣላችኋል። ምናልባት ስትከፍቱት እኔ አማርኛውን ብቻ ስላደረኩት ላብራላችሁ፣ አረበኛውን ላብረው። አረበኛው ከላይ በኩል ይመጣል። እዚህ ጋር እንደምትመለከቱት አረበኛው አለ። ከቀኝ ወደ ግራ ነው የሚነበበው እንደዚህ። አማርኛውን ደግሞ ከግራ ወደ ቀኝ እንዲያስቀምጠው ይሄዳል ማለት ነው። ስለዚህ ከላይ አረበኛው አለ፣ ከታች አማርኛው አለ። So ስትከፍቱት እንደዚህ ነው ይመጣላችሁ። ምናልባት አማርኛውን ያላበራችሁት ካላችሁ እንዴት እንደሚበራ አሳያችኋለሁ። So እዚህ አንቀጹ ላይ ወይም ደግሞ የቁርአኑ ክፍሉ ላይ እንደምትመለከቱት ከላይ አረበኛው አለ። ስለዚህ ስትመለከቱ ስትነኩት ፊደሉን ያመጣላችኋል ወይም ደግሞ ቃሉን ማለት ነው። ምንድነው ጥቅሙ፣ ምንድነው የሚለው ማብራሪያ ማለት ነው። ከታች እዚህ ጋር እንደምትመለከቱት ድምፅ መስማት ከፈለጋችሁ play audio ካላችሁት ድምፅ ያወጣል። Click for more ካላችሁት ደግሞ ስለ ቃሉ የተለያየ አጠቃቀም ያላቸውን ከቁርአን እያወጣ ያሳያል። So ስትነኩት ለምሳሌ click for more የሚለውን ስንነካ እንዲያመጣላችኋል። Click for more ስትሉት ብዙ ቦታ ይሄ የቁርአን ክፍል ወይም ደግሞ የቁርአን ክፍል ላይ ያለ ቃል ምን ቦታ ምን ቦታ በምን አይነት ትርጉም ተጠቅሞታል የሚለውን ያብራራላችኋል ማለት ነው። ከተለያየ ክፍል እያመጣ ያስረዳችኋል። እንዲሁም root word ኡን ያስቀምጥላችኋል ማለት ነው። እንመለስ ወደኋላና እንዴት ነው አማርኛውን ቁርአን ማምጣት የምንችለው ለሚለው ላሳያችሁ። ወደኋላ ስትመለሱ ከላይ ይችን የምትመስል ሶስት ነጥብ ወይም ደግሞ ሰረዝ ያለችባት ምልክት አለች። እሷን እነካለን። እሷን ስትነኩ እንዲህ የሚል ያመጣላችኋል። እኛ የምንፈልገው ቁርአኑ እንዲያወርድልን setting ውስጥ በመግባት ነው። Setting ማለት እዚች ጋር ማለት ነው። እሷን ትነኳታላችሁ። Setting ስትነኩ ይሄን የሚመስል ነገር ይመጣላችኋል። ከላይ ኢሜይላችሁን ያመጣል፣ ቋንቋ ያመጣል፣ ብዙ ነገር ያመጣል። እናንተ select የተደረጉትን እዚህ ጋር ያሉትን እንዳለ select አድርጓቸው። አረበኛው እንዲመጣላችሁ፣ translation እንዲመጣላችሁ፣ እንዲሁም ቃል በቃል የሚለው word by word እንዲመጣላችሁ select አድርጓቸው። ቀጣይ ቋንቋ ለመምረጥ ወይም ደግሞ download ለማድረግ እዚህ ጋር ነው የምንገባው። የትኛው? Translation የሚለው ጋር ማለት ነው። Translation ጋር ስትገቡ ቀድሞ download ከተደረገ ከላይ downloaded ብሎ ያመጣል። Downloaded ብሎ ማለት ነው። እንደዚህ ማለት ነው። ይሄን ቀድማችሁ download ካላደረጋችሁ ደግሞ ከስር ነው የምታገኙት። ለምሳሌ አፋርኛ download ማድረግ እንፈልግ፣ ከታች ወደ ታች በጣም ቋንቋዎች አሉ። የምትፈልጉትን ትመርጣላችሁ። እኔ ለእናንተ አፋርኛን ላሳያችሁ። አፋርኛን ይሄ ማለት ነው download ማድረግ ስትፈልጉ የቱ ጋር ነው የምትመጡት? እዚች ጋር ትታያችኋለች። እሷን ነው button የምትነኳት፣ ይችን ማለት ነው። እሷን ስትነኳት የመዞር ምልክት ያሳያል። Download ያደርገዋል ማለት ነው። Download አድርጎ ሲጨርስ ከየት ይመጣል? ከላይ እዚህ ጋር ይመጣል። ስለዚህ ልክ download ኡ ልክ በሚጨርስ ሰዓት ላይ ከእነዚህ ዝርዝሮች መካከል ይመጣላችኋል። ያኔ ልክ ሲመጣ ምንድን ነው የምታደርጉት? Select ነው የምታደርጉት። ምኑ ጋር እንዲመጣላችሁ? ዋናው የቁርአኑ ክፍል ጋር እንዲመጣላችሁ ማለት ነው። Download አድርጎ እስከሚጨርስ አንዴ እንጠብቀው። አሁን እንደምትመለከቱት download ኡ አልቋል። ከላይ አፋርኛ የሚለው፣ አፋር የሚለው መጥቷል ማለት ነው። ከላይ አፋር የሚለው መጥቷል። ስለዚህ click ታደርጉታላችሁ አፋርኛው እንዲመጣ። አማርኛውን ካልፈለጋችሁት unselect የምታደርጉት፣ እንግሊዝኛውንም እንደዛው፣ አፋርኛው ብቻ ይመጣልናል ማለት ነው። ከላይ X ነክታችሁ back ብለን ወደኋላ ስንመለስ እና የቁርአን ክፍሉን ስትከፍቱት አማርኛ እንዲሁም አረበኛ ይመጣል። ከላይ እዚች ጋር የትኛዋን ላሳያችሁ ደግሜ፣ ይችን ከላይ በቀኝ በኩል ያለችዋን ሶስት ሰረዝ ትነካላችሁ። በቀኝ በኩል ያለችዋን እሷን ስትነኳት translation የሚል አለ። Translation የሚል ይሄ እዚህ ጋር ይታያችሁ ከሆነ አንድ ብቻ translation ነው የተመረጠው፣ አንድ። ስለዚህ ማብራት አለብን ማለት ነው። ስትነኩት translation የሚለውን ቋንቋው ላይ ያመጣላችኋል ማለት ነው። እዚህኛው ጋር ክፍት ነው። ስለዚህ አረበኛ እና እንግሊዝኛ አማርኛውን አመጥቶልናል። እኛ የምንፈልገው አፋረኛውን ስለሆነ አማርኛውን አጥፍተን አፋረኛውን እናበረዋለን ማለት ነው። አፋረኛውን ስታበሩት እና ወደኋላ ስንመለስ translation ላይ አፋረኛው፣ oh my God፣ እንዲህ ይመጣል ማለት ነው። አፋረኛው ይመጣላችኋል። So ሌላም ቋንቋ የምትፈልጉ ከሆነ translation ላይ ትገባላችሁ። እንግሊዝኛው ለምሳሌ የሱፍ አሊ ከፈለግን እንመርጣለን። ኦሮምኛም እንዲህ ከፈለጋችሁ ኦሮሞ የሚለው ላይ ትነካላችሁ። Done፣ ከዛ ይመጣል ማለት ነው። እንዲህ በዝርዝር so ቁርአኑን access ማድረግ ትችላላችሁ። ልክ ይህን የቁርአን ክፍል ማብራሪያ ከፈለጋችሁ ደግሞ እዚሁ ላይ offline የሚሰሩ ሁለት በእንግሊዝኛ አሉ። የኢብን ከቲር እና አጀለላይን ሁለት ተፍሲሮች አሉ። እነሱን ማውጣት የምትችሉት እዚህ ጋር እቺ የምትመለከቷት ባርኔጣ የምትመስል መሀል ላይ ያለችዋን ምልክት ነው። So እሷን ትነካላችሁ ማለት ነው። እሷን በምትነኩ ሰዓት ከላይ አንቀጹን ያመጣል፣ ከስር ማብራሪያ ይኖራል ማለት ነው። እንዲህ በመጻፍ ይሄ ለምሳሌ ከዚህ ጀምሮ የሚመጣው ተፍሲር ኢብን ከቲር ነው። ወደ ታች ተፍሲር ኢብን ከቲር እስከ ታች ድረስ ትወርዳላችሁ። So ይቀጥል ይቀጥልና ልክ ተፍሲር ኢብን ከቲር በሚያልቅ ሰዓት ላይ ማን ይቀጥላል? ሁለተኛ ተፍሲር አጀለላይን ደግሞ ይቀጥላል ማለት ነው እታች ድረስ። So እናንተ ወደ ላይ ያላችሁ ማብራሪያዎቹን ማየት ነው። Offline በሙሉ ይሰራል። Offline በሙሉ ይሰራል። አረበኛዎቹንም ከፈለጋችሁ ምናልባት ማውረድ ለምትፈልጉ ሰዎች download ጋር ቅድም ቁርአን ያወረድንበት ጋር እንገባለን። Setting ላይ translation ከሚለው ስር ተፍሲር የሚል አለ። ተፍሲር የሚለው ምናልባት ለማይታያችሁ ይሄ ነው። ተፍሲርን እነካለን። ተፍሲር ስትገቡ ያስመርጣችኋል ማለት ነው። በእንግሊዝኛ የተደረጉ አሉ። ማንና ማን? ተፍሲር ኢብን ከቲርና አልጀለላይን፣ ሌሎቹም እንደዛው። አረበኛ ለምትችሉ ሰዎች ግን በሙሉ ከአስባበል ነዙሉ ጀምሮ እዚጋ እንደምትመለከቱት አስባበል ነዙሉ አለ፣ ተፍሲር አሰዲ አለ፣ ወደ ታች አሉ ማለት ነው። እነሱን ማውረድ ልክ እንደ ቁርአኑ ከላይ ሲመጣላችሁ select ማድረግ ነው። So ይሄን ከጨረሳችሁ በኋላ ትመለሱና ቁርአኑን እንከፍታለን። ከላይ ቅድም የነካናት ክፍል አለች። እቺ ሶስት ነጥብ ማለት ነው። ይታያችኋል ብዬ አስባለሁ። ተፍሲር። ስለዚህ እዚህ ጋር እንከፍታለን ማለት ነው። ልክ የቁርአኑን ክፍል እንደነካ ነው እዚህኛውም ጋር እናበረዋለን። ስታበሩት እታች እዚህ ጋር ይመጣላችኋል ማለት ነው። ይመጣላችኋል። Display እንዲሆን ከፈቀደችለት ተፍሲሩን እናብረው። ይኸው አንቀጹ ከነ ተፍሲሩ፣ አንቀጹ ከነ ተፍሲሩ ግልጽ ነው ብዬ ተስፋ አደርጋለሁ። ይሄ እንዳይመጣባችሁ የምትፈልጉ ከሆነ ተፍሲሩን ማጥፋት፣ አረበኛውን እንዳይመጣላችሁ ከፈልጋችሁ አረበኛውን ማጥፋት። ስለዚህ የምትፈልጉት translation ብቻ ይመጣል ማለት ነው። ከእነዚህም ደግሞ እንዲጎድል የምትፈልጉ ከሆነ translation ጋር ገብታችሁ unselect ማድረግ፣ አፋርኛው ብቻ ይቀራል። አፋርኛዋን ብቻ እናያለን ማለት ነው። ስትወጡ ግን done ማለታችሁን አትርሱ። አንዱ ብቻ ይቀራል። Easy፣ በጣም ቀላል። ይህ AI ቁርአን ይባላል ማለት ነው። በቀጣይ በሌላኛው application አሳያችኋለሁ፣ ቅዱስ ቁርአን በአማርኛ የሚለውን።